አሰላሙ አለይኩም ያሱና ልጆች፣ እንዴት ናችሁ? ዛሬ ይዤላችሁ የመጣሁት ታሪክ ረጅሟ ቀጭኔ ይሰኛል። ከዕለታት አንድ ቀን አንድ ረጅም ቀጭኔ ነበረች። በጣም ከመርዘሟ የተነሳ ሲርባት የዛፉ ጫፍ ላይ ያለውን ቅጠል እየቀነጠሰች ትመገባለች። አንድ ቀን ሲርባት ከፊት ለፊቷ ያገኘችው ዛፍ ጫፍ ላይ ያለውን ቅጠል እየተመገበች ሳለ ድንገት የቁጣ ድምፅ ሰማች። "ሄይ፣ ለምንድን ነው የቤቴን መናፈሻ የምታበላሽው?" አለች አሞራ። ቀጭኔም ዞር ብላ ስትመለከት አሞራዋን አየቻት። እናም እንዲህ አለቻት፣ "እኔ ጭራቅ አይደለሁም፣ ደግሞ የቤትሽን መናፈሻም አላበላሸሁም። ዛፍ ላይ ያለውን ቅጠል አይደል እንዴ የተመገብኩት?" ስትላት አሞራዋም "ባላስቆምሽ ኖሮ ቤቴንም እኮ በልተሹ ነበር" አለቻት። ቀጭኔም አዝና ይቅርታ ጠየቀቻት። "እኔ ልጎዳሽ ፈልጌ አልነበረም፣ በቃ ሌላ ዛፍ ጋር ሄጄ እመገባለሁ" ብላ ልትሄድ ስትል አሞራዋ "እኔ ልረዳሽ እችላለሁ፣ የወፍ ቤት መኖርና አለመኖሩን እያረጋገጥኩኝ እነግርሻለሁ። የወፍ ቤት የሌለበትን ዛፍ ትመገቢያለሽ። በዚህ ሁኔታ አብረው መዋል ጀመሩ። ጓደኛሞችም ሆኑ። ቀጭኔም በልቶ ሲጠግብ የሆነ ድምፅ ከእግሩ ስር ሰማ። ጎንበስ ብሎ ሲመለከት ትንሽ ጥንቸል "አንተ አንተ ረጅም ቀጭኔ፣ እየተጠነቀቅክ ተራመድ እንጂ ልትረግጠኝ ነበር እኮ" አለችው። "ይቅርታ ትንሹ ጥንቸል፣ አላየኸውም ነበር።" ጥንቸልም ሁልጊዜ ከላይ ሆኖ ያለውን አካባቢ መቃኘት ይመኝ ነበር። ለቀጭኔ እንዲህ ብሎ አለው፣ "አድጌ ትልቅ እስከሆን ድረስ ይህንን ማድረግ ምችል አይመስለኝም። ቀጭኔም "በጣም ቀላል ነው፣ ትልቅ እስክትሆን መጠበቅ የለብህም፣ እና ጀርባዬ ላይ ሁንና አካባቢውን ሁሉ አስቃኝሃለሁ" አለቻት። ጥንቸሉም በደስታ የቀጭኔው ጀርባ ላይ ወጥቶ አብረው መዝናናት ጀመሩ። በዚህ ሁኔታ ሶስቱም ጥሩ ጓደኛሞች ሆነው አብረው ይጫወታሉ። አሞራዋ "አሁን ፀሐይ ልትጠልቅ ቀርባለች፣ ሲመሽ አልወድም፣ ቶሎ ወደ ቤታችን እንሂድ" ስትል ቀጭኔ "ገና እኮ ነው፣ እኔ በጊዜ መተኛት አልወድም" አለች። ጥንቸልም "እኔም በጊዜ መተኛት አልወድም፣ ትንሽ እንጫወት" አሉ። አሞራዋ ቅር እያላትም ቢሆን እሺ አለቻቸው። ጨዋታቸውን ቀጠሉ። ፀሐይ ሙሉ በሙሉ ጠልቃ ጫካው ጭልም ብሎ ያስፈራራ ጀመር። አሞራዋ "በሉ አሁን ልሂድ" ብላ እየበረረች ወደ ቤቷ ሄደች። ትንሽ እንደቆዩ ጥንቸልም "እኔም በጣም ደከመኝ፣ እንቅልፌ መጣ፣ ወደ ቤቴ ልሂድ" ብሎ በፍጥነት እየዘለለ ወደ ቤቱ ሄደ። ቀጭኔም ብቻዋን ቀረች። በጣም ስለጨለመ መንገዱ በደንብ ስለማይታያት ቀስ እያለች ከዛፍ ጋር እንዳትጋጭ እየተጠነቀቀች ወደ ቤቷ ለመመለስ ሞከረች። በጣም እንቅልፍ ስላሸነፋት እንደ አሞራ መብረርም ሆነ እንደ ጥንቸል በፍጥነት መራመድ ስለማትችል ቤት መድረስ አቃታትና የሆነ ግንድ ስር ተኛች። ጠዋት ፀሐይ ስትወጣ ከእንቅልፍ ተነሳች። ነገር ግን እንደ ልብ መንቀሳቀስ አልቻለችም። ምክንያቱም የተኛችበት ቦታ ስለማይመች ሰውነቷ ሁሉ ስብርብር አለ። መራመድ አቃታት። እንደምንም ጉልበቷን አጠራቅማ ቤቷ ደረሰች። ቤቷ እንደደረሰች አልጋዋ ላይ ተዘረረች። መነሳት ግን አልቻለችም። ጓደኞቿ ጋር ሄዳ መጫወትም አልቻለችም። ከጊዜ በኋላ ተሻላትና ከጓደኞቿ ጋር መጥታ መጫወት ጀመረች። ከዛ ቀን በኋላ ግን እንቅልፍ በጣም ጠቃሚ ነገር እንደሆነ ተረድታለች። በጊዜ ቤቷ ገብታ መተኛት እንዳለባት ታውቃለች። ስለዚህ ልጆች፣ በዚህ ታሪክ የምንረዳው እንቅልፍ በጣም ጠቃሚና አስፈላጊ ነገር እንደሆነ ነው። ስለዚህ ልጆች፣ እናንተም ጊዜያችሁን ጠብቃችሁ ከተኛችሁ ጠዋት በጊዜ ለመነሳት ትችላላችሁ። ወላጆቻችሁንም ሳታስቸግሩ በቂ እንቅልፍ እንድታገኙ በጊዜ ተኙ። እሺ። ወሰላሙ አለይኩም ወረህመቱላሂ ወበረካቱ።